ትናንት ሐሙስ በሞስኮ በብዙ መቶዎች የሚቆጠሩና ከዓለም ዙሪያ የተሰባሰቡ ጋዜጠኞች ከትመውባት ውለዋል። የ2024 የማጠቃለያ ጋዜጣዊ መግለጫን ለመታደም ነበር ጋዜጠኞቹ የተሰባሰቡት። በየዓመቱ እንዲህ ያለና በአማካይ 4 ሰዓታትን የሚፈጅ የዓመቱ የማጠቃለያ መግለጫና ቃለመጠይቅ የመስጠት ልምድ ያላቸው ፕሬዝዳንት ቭላዲሚር ፑቲንም ቦታቸውን ይዘው 2000 ሊሞሉ ጥቂት ከቀራቸው በርካታ ጋዜጠኞች ፊት ለፊት ተቀመጡ። ጤና ይስጥልኝ የተከበራችሁ አድማጮቻችን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰፊ ሰዓታትን የወሰደም ዓመታዊ የማጠቃለያ መግለጫም በሳምንቱ መጀመሪያ ላይ በሩሲያ አንድ ቁልፍ ጄኔራል ላይ የተፈጸመው ግድያና በዚህም ምክንያት በቀጣይ ሊከተል የሚችል መዘዝ፣ ከዚህ ቀደም በሩሲያ የተፈጸሙ የሽብር ጥቃቶችና ከሽብር ጥቃቶቹ ጀርባ ከኋላ ሆነው ያሴራሉ፣ ይዘውራሉ ስለሚባሉ ኃይሎች እናነሳለን። ሳምንታዊው ዳሰሳ ጀመረም። አዘጋጅና አቅራቢ ተስፋ ያለነ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንት ሐሙስ ከሰጡት ጋዜጣዊ መግለጫ ቀደም ብሎ በሳምንቱ መጀመሪያ ላይ የተፈጸመን አንድ አሳዛኝ ጉዳይ በቅድሚያ እናንሳም። ከሩሲያ ቁልፍ ባለሥልጣናት አንዱ መካከል ናቸው የተባሉ ጄኔራል መገደላቸውን። ለ3 ዓመታት በተጠጋው የሩሲያ ዩክሬን ጦርነት ሞስኮ አጥታቸዋለች ከሚባሉ ከሁሉም በኃላፊነት የበለጡት የጦር መሪ ናቸው በሽብር ጥቃት ሕይወታቸው ያለፈው። ሌፍትናንት ጄኔራል ኢጎር ኪሪሎቭ የሩሲያ የኒኩለርና የኬሚካል ጦር መሳሪያዎች ጥበቃ ኃላፊ ናቸው። በሞስኮ ደቡብ ምስራቅ በሚገኝ አፓርትመንት በቀላል የኤሌክትሪክ ማጓጓዣ ስኩተር ላይ በተጠመደ ቦምብ ከረዳታቸው ጋር ሕይወታቸውን ስለማጣታቸው ነው የተሰማው። የሩሲያ የምርመራ ኮሚቴ ይህ ድርጊት የተፈጸመው ከክሬምሊን ቤተ መንግሥት በ7 ኪሎ ሜትሮች ርቀት ላይ እንደሆነ ገልጿል። የኮሚቴው ቃል አቀባይ ስቬትላና ፔትሬንኮም በዕለቱ በስኩተር ላይ የተገጠመ የሚፈነዳ መሳሪያም በሞስኮ ሪያዛንስኪ ጎዳና ወደሚገኝ የመኖሪያ ሕንፃ ማለፉን በምርመራ መረጋገጡንና ኪሪሎቭና ረዳታቸው መገደላቸውን መናገራቸውን የሩሲያ ዜና አውታር ታስ አስነብቧል። በስፍራው ከፍተኛ ፍንዳታ እንደነበር ሬውተርስ አንዲትን እማኝ አነጋግሮ በሰዓቱ ዘግቧል። በፍንዳታውም የሕንፃው በርካታ መስኮቶች መሰባበራቸውን የቴሌቪዥን መስኮቶች ሲያሳዩ ውለዋል። ጥቃቱ የተፈጸመው በዩክሬን የደህንነት አገልግሎት መሆኑን ከዩክሬን ምንጮች አረጋግጫለሁ ያለው ደግሞ ቢቢሲ ነው። ኪየቭ የጀነራል ኪሪሎቭን ዱካ ስትከተል ቆይታለች። ምክንያቱም እርሳቸው ከፑቲን ቁልፍ ሰዎች አንደኛው ናቸው። በጎርጎሮሳውያን የዘመን ቀመር 2017 እስከ ሕይወት ፍጻሜያቸው በነበሩበት ኃላፊነት ተሾሙ። የ54 ዓመቱ ሰው በእንግሊዝ ማዕቀብ የተጣለባቸው ባሳለፍነው ጥቅምት ነበር። ለንደን ማዕቀብ ለመጣል ያቀረበችው ምክንያት ደግሞ የኬሚካል ጦር መሳሪያን በዩክሬን ላይ እንዲጠቀም ትዕዛዝ አስተላልፈዋል በሚል ነው። ዩክሬን እንደምትለው ባለፉት 3 ዓመታት ሩሲያ ከ4800 ጊዜ በላይ የኬሚካል ጦር መሳሪያዎችን ጥቅም ላይ አውላለች። ጄኔራሉ እንዲህ ያሉ ትዕዛዞችን በመስጠት የሚታወቁ ናቸው እየተባለ ነው። ምዕራባውያን ጄኔራሉን በእንዲህ ያለው ሁኔታ ቢወነጅሏቸውም ሩሲያ ግን በዚህ ጦርነት እንዲህ ያለውን ተግባር አልፈጸምኩም በሚል በመሞገት ላይ ናት። የምዕራቡ ዓለም በእርግጥ ጄኔራሉ ላይ ጥርሱን ከነከሰ ቆይቷል። ሌፍትናንት ጄኔራል ኢጎር ኪሪሎቭ የኮሮና ወረርሽኝን ጨምሮ በተላላፊ በሽታዎች ስርጭት አሜሪካንን በመክሰስ የሚታወቁ ናቸው። አሜሪካም የባዮሎጂካል ጦር መሳሪያዎችን ለዩክሬን ለመስጠት እቅድ አላት። ይህም በወባ በሽታ የተጠቁ ትንኞችን በሩሲያ ጦር ላይ መጠቀምን ይጨምራል እያሉ ሲከሱም ነበር። ይህ በሞስኮ ታይምስ ዘገባ ላይ ተጠቅሷል። ጀነራሉም ኪየቭ ሞስኮን በምትከስበት መልሰው ሲከሱም ነበር። የዜሌንስኪ መንግሥት ምዕራብ ሰራሽ የኬሚካል ጦር መሳሪያዎችን ሲጠቀም ነበር በማለት ሩሲያ እንዲህ ያለውን ተግባር የሽብርተኝነት ድርጊት ነው ስትል አውጃለች። እንዲህ ያለው ድርጊት የሽብር ተግባር፣ ግድያና ሕገወጥ የመሳሪያ ዝውውር በሚል ተፈርጇል።
አሁን የሩሲያ ባለሥልጣናት በሳምንቱ መጀመሪያ ላይ ስለተገደሉት ጄኔራላቸው ጣታቸውን የምዕራቡ ዓለም ላይ ቀስረዋል። ጄኔራሉን ለመግደል የመፈለጋቸው ምስጢርም የምዕራቡን ዓለም ወንጀሎች በተደጋጋሚ በማጋለጥ ላይ ያሉ በመሆናቸው ነው ባይ ናት። የሞስኮ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫም አንግሎ ሳክሰን በሚል የጠቀሷቸውን ሀገራትና የሀገራት ስብስብ ወንጀል ለዓመታት በስልት ሲያጋልጡ የነበሩ መሆናቸውን ስለ ጄኔራሉ በቴሌግራማቸው ላይ ባሰፈሩት ምስክርነት አረጋግጠዋል። የሀገሪቱ ፌዴሬሽን የታችኛው ምክር ቤት አባልና ጡረተኛው የጦር ጀነራል አንድሬ ጉሩሊዮቭ የተናገሩት ግን ከሁሉም የጠነከረ ነው። ኪሪሎቭን እንዲህ ይሏቸዋል። የዩናይትድ ስቴትስና አጋሮቿን ወንጀል በመረዳት ሲከታተሉ የነበሩ ካሏቸው በኋላም ለግድያው ከባድ ምላሽን ጠይቀዋል። የአንግሎ ሳክሰን ባለሥልጣናት ላይ ጥቃት መሰንዘር ደግሞ ምላሽ ሊሆን ይገባል ነው ያሉት። ሩሲያም ወደ ዶንባስ ስትዘልቅም ከክራይሚያ ስትነሳም የሞስኮ ነዋሪዎች ስለ ጦርነቱ በቴሌቪዥን መስኮት ሰሚዎች ነበሩ። በሳምንቱ መጀመሪያ ላይ የተፈጸመው የጀነራሉ ግድያ ግን በዋና ከተማዋ ውስጥ ድንጋጤ መፍጠሩ አልቀረም ሲል ቢቢሲ አትቷል። ስቲቭ ሮዘንበርግ እንደምትለው በሞስኮ ጥልቅ የሆነ የድንጋጤ ስሜት እንዳለ ግልጽ ነው። ከ3 ዓመታት በኋላ እንኳ የሞስኮ ነዋሪዎች ጦርነቱ ከእነርሱ ብዙ የራቀ እንደሆነ ያስቡ ነበር። የሩሲያዊው ጀነራል መገደል ግን የማንቂያ ደወል ሆኗል። ይህ ጦርነት ለቤታቸው የቀረበ ስለመሆኑ ምልክት ነው ስትል የምዕራባውያንን ፍላጎት የተከተለ ትንታኔዋን አቅርባለች። ሩሲያ አስቀድሞም ቢሆን በግዛቷ ዩክሬን ግድያዎችን ፈጽማለች በሚል ትከሳለች። ለማሳያ ያህልም በነሐሴ ወር 2022 የጽንፈኛው ሩሲያዊ ብሔርተኛ አሌክሳንደር ዱጊን ልጅ ዳሪያን በመኪና ላይ በደረሰ የቦምብ ጥቃት መገደል እንዲሁም ሚያዝያ 2023 የፑቲን ዘመቻ ደጋፊ የሆነው የድረገጽ ጸሐፊ ቭላድለን ታታርስኪ በካፌ ውስጥ መገደል፣ በቅርቡ ደግሞ ባለፈው ህዳር ከፍተኛ የባህር ኃይል መኮንን የሆኑት ቫለሪ ትራንኮቭስኪ መገደላቸው ሁሉም ሩሲያ ዩክሬንን ተጠያቂ ታደርጋለች። አልጀዚራ በዘገባው የዩክሬን የስለላና ግድያ ቡድኖች በሩሲያ ግዛት ውስጥ የሚናኙ ስለመሆናቸው ጽፏል። የእነዚህ የኪየቭ ቡድኖች ኢላማ ደግሞ የሚሳኤል ማበልጸግ ሥራ ላይ የተሰማሩ ሩሲያውያን፣ በዩክሬን ግዛቶች ውስጥ የሚገኙ ኢላማዎችን የሚያስደበድቡ የረጅም ርቀት መሳሪያ መሪዎችንና የመሳሰሉትን ነው በማለት ገልጿል። በሳምንቱ መጀመሪያ ላይ በሞስኮ ውስጥ ለክሬምሊን እጅግ በቀረበ ቦታም የሀገሪቱ ቁልፍ ሰው ሕይወታቸውን ያጡበት የሽብር ድርጊት ግን የዩክሬን ደህንነቶችና ከዩክሬን ጀርባ ያሉ ምዕራባውያን ኃይሎች የተባበሩበት ነው የሚሉ ዘገባዎች በሞስኮ በመነበብ ላይ ናቸው። የሩሲያ ዩክሬን ጦርነት ከተጀመረ ጊዜ ጀምሮም ሩሲያም በዩክሬን ላይ ከፍተኛ የበላይነትን የያዘች ቢሆንም ባለፍ ገደም በሞስኮና በሌሎች የሩሲያ ከተሞች የሽብር ድርጊቶች መፈጸማቸው ግን አልቀረም። ከእነዚህ መካከልም አሳዛኝ ጠባሳን ትቶ ያለፈው ከ139 በላይ ሰዎችን ለህልፈት የዳረገና በርካቶችን ለከፍተኛ ጉዳት የዳረገ የሽብር ጥቃት ተጠቃሽ ነበር። እናስታውሰው፣ ያ የሽብር ጥቃት በሞስኮ ዳርቻ በምትገኝ አነስተኛ የከተማ ክፍል ነበር የተፈጸመው። ተዘውትሮ በሚጠራበት የእንግሊዘኛው አህጽሮተ ስያሜው ኤፍኤስቢ የሚባለው የሩሲያ የመረጃና ደህንነት አገልግሎት በወቅቱ ስለ ሽብር ጥቃቱ ይፋ አድርጎ ነበር። የሽብር ጥቃቱ እንዲፈጸም ያደረጉ ሦስት ሀገራት አሉ ሲል መረጃ አውጥቶ ነበር። የደህንነት አገልግሎቱ ዋና ዳይሬክተር አሌክሳንደር ቦሪንኮቭ ታስ ለተሰኘው የዜና ኤጀንሲ እንደነገሩት ከሞስኮ የሽብር ጥቃት ጀርባ እንግሊዝ፣ አሜሪካና ዩክሬን እጃቸው አለበት ብለውም ነበር። ይህ እውነት እንደሆነ እጃችን ላይ ባለ ጥቅል መረጃና የሁኔታዎች ትንተና መሠረት እርግጠኞች ነን። የሩሲያ የስለላ መስሪያ ቤት ዳይሬክተር ለዜና አገልግሎቱ ይህን ይበሉ እንጂ ተጨማሪ ዝርዝር ማብራሪያዎችን በጊዜው ከመስጠት ተቆጥበውም ነበር። የሽብር ጥቃቱ ሊፈጸም ገና ከጥንስሱ ጀምሮ የሽብርተኞቹና የዕቅዱ አድራሽ አገልጋይ የሆነ ፈረስ ነበር። የፈረሱ እግሮች በድብቅ ይንቀሳቀሱም ነበር። በግልጽ ለመናገርም ያቺ ሀገር ዩክሬን ናት ነበር ያሉት።
ያኔ 139 ሰዎች ለተገደሉበት የሽብር ጥቃት የዩክሬንና የእንግሊዝ የስለላ ድርጅቶች ኃላፊዎች አልመው የሰሩበት እንደነበርም ነው የሩሲያው የስለላ ድርጅት ኃላፊ በወቅቱ ያብራሩት። የእንግሊዝና የዩክሬን ብቻም ሳይሆኑም የአሜሪካ መሰል ተቋማት ጭምር ተሳትፈውበት ነበር ያሉት የደህንነት ኃላፊው እንዴት፣ በምን ሁኔታ ለሚለው ግን በድጋሜ ማብራሪያ ከመስጠት የታቀቡበት ሆኖ አልፏል። የሩሲያም የውጭ ስለላ ክንፍ የሆነውና ኤስቪአር በሚል የሚጠራው የደህንነቱ ሌላ አካል በፊናው ትንሽ የተፍታታ መረጃ አቀብሎም ነበር። ከሽብር ጥቃቱ መፈጸም ቀድሞ በአሜሪካ የደህንነትና ወታደራዊ ኃይሎች የተከናወነ ተግባር እንደነበር በጊዜው መግለጹ የሚታወስ ነው። ዳኢሽ አሊያም አይኤስ በሚል ተቀያያሪ ስያሜዎች ከሚጠራውና ከአልቃይዳም ከነዚህ ሁለት ሽብርተኛ ድርጅቶች የአሜሪካ ወታደራዊ ኃይል ታጣቂዎችን ሲመለምል ነበር ነው ያለው። የሽብር ጥቃት እንዲፈጽሙ ደግሞ የተመለመሉት በሩሲያ ላይ ብቻ ሳይሆን የቀድሞዋ ሶቪየት ኅብረት አካል በነበሩና የጋራ ብልጽግና ነፃ መንግስታት ከሚባሉት መካከል ዩክሬንን ሳይጨምር በተቀሩት ሀገራት ውስጥ እንዲፈጸም ጭምር ነው። በእርግጥ በበርካታ ሀገራት በሽብርተኝነት የተፈረጀው አይኤስ በሞስኮ ለተፈጸመው ለዚያን ጊዜው የሽብር ጥቃት ወዲያውኑ ኃላፊነቱን መውሰዱ የሚታወስ ነው። ያልታወቀውና ገና ጥርት ብሎ ያልወጣው አይዞህ እያሉ ሞስኮ ያደረሱት ፈረሶች በእርግጥ የትኞቹ ናቸው፣ የማን ናቸው የሚለው ሆኗል። የሩሲያ የደህንነት ተቋማት እንግሊዝ፣ አሜሪካና ዩክሬን ላይ ጣታቸውን እንደቀሰሩ ናቸው። ዩክሬን ቀደም ብሎ ስሟ ተነስቶ ስለነበር ደጋግማ ማስተባበያ ሰጥታበታለች። በአዲስ መልክ ለቀረበባት ክስም የዩክሬን ፕሬዝዳንታዊ ጽሕፈት ቤት በጊዜው የፕሬዝዳንቱ ረዳት ሆነው በሚያገለግሉት ሚሃይሎ ፖዶሊያክ በኩል ምላሽ ሰጥቶ ነበር። እርሳቸው በኤክስ ገጻቸው ያኔ 139 ሰዎች ስለተገደሉበት የሽብር ጥቃት በሰጡት ምላሽ እጃችሁ አለበት በሚል እየተሰራጨብን ያለው ሐሰተኛ መረጃም በቅድሚያ የተጀመረው በሩሲያ የደህንነት ምክር ቤት ዋና ጸሐፊ በሆኑት ኒኮላይ ፓትሩሼቭ ነው ብለዋል። ከዚያም የኤፍኤስቢ ዳይሬክተር የሆኑት አሌክሳንደር ቦርኒኮቭ የሐሰት መረጃውን ይበልጥ አስፋፉብን በማለት ዩክሬንን ከሽብርተኞች ጋር በሐሰት ለመለጠፍ ተሞክሯል ሲሉ በጊዜው ማብራራታቸው አይዘነጋም። በሌላ በኩል ደግሞ የተለየ ሌላ መረጃም ብቅ ብሎ ነበር። በሞስኮ የዚያን ጊዜው የሽብር ጥቃት የተፈጸመው መሠረቱ በአፍጋኒስታን በሆነ የአይኤስ ክንፍ ነው የሚል የምዕራባውያን የደህንነት ምንጮችን ጠቅሶ አይኒውስ በጊዜው እንደዘገበው በአፍጋኒስታን የሚንቀሳቀስና አይኤስአይኤስኬ የተባለ ቡድን ነው የሽብር ጥቃቱን ያደረሰው ብሎ ነበር። ይሁንና ያ የምዕራባውያን የደህንነት መረጃ ግን በትክክል ከየት በማንኛው አካል የተሰራጨ እንደሆነም በዘገባው በጊዜው አልተብራራም። እናም ምናልባትም ሞስኮን ጨምሮ በሩሲያ ግዛቶች የሽብር ጥቃቶች እንዲፈጸሙ ያስደርጋሉ የሚባሉት ምዕራባውያን ሀያላን የሽብር ጥቃቶቹ ከተፈጸሙ በኋላም ምናልባትም የተሳሳቱ መረጃዎችንም አከታትለው በመልቀቅ የጥቃት አድራሾቹን ማንነት ለመሰወር ይሞክራሉ የሚሉ ዘገባዎችም በተከታታይ ይወጣሉ። ከሰሞኑም በሩሲያው ቁልፍ ጀነራል ላይ ግድያ ከተፈጸመ በኋላም ምንም እንኳን ዩክሬን እጇ እንዳለበት ባትሸሽግም ከዩክሬን ጀርባም የደህንነትና የስለላ መረጃዎችን በማቀበል የተባበሯት የምዕራባውያን ሀያላን ሀገራት አሉ ስለመባሉ ግን ትንፍሽ ያለችው ነገር የለም። እንዲህ ያለው ጉዳይም ሩሲያም ከዩክሬን ጋር እያካሄደችው ባለው ጦርነት ከፍተኛ የበላይነት መያዟ የሚታወቅ ቢሆንም ሞስኮን ጨምሮም በተለያዩ ግዛቶቿና ከተሞቿ ላይ በአለፍ ገደም የሚፈጸሙ የሽብር ጥቃቶች በዩክሬን ላይ ከባድ የአጸፋ እርምጃ እንዳትከፍት ስጋት የፈጠረ ሆኗል። ይህም በሞስኮ ባለሥልጣናትና በተለይም በፕሬዝዳንት ቭላዲሚር ፑቲን ጭምር ፍንጭ የተሰጠበት ጉዳይ ሆኗል። እርሳቸው ከሰሞኑ እንዳሉት አሜሪካን ጨምሮ ምዕራባውያን ሩሲያን ከልክ በላይ በመግፋት ለከባድ አጸፋ እንድትነሳሳ እየጎተጎቷት ነው ብለዋል። ፕሬዝዳንቱ ከሀገራቸው ከፍተኛ ወታደራዊ መኮንኖች ጋር ውይይት አካሂደው ነበር። አሜሪካና ምዕራባውያን፣ አሉ ፑቲን፣ ለዩክሬን የሚያደርጉት ወታደራዊ ድጋፍ ሩሲያም ለከባድ አጸፋ እንድትዘጋጅ በእጅጉ እየገፋፋት ነው ብለዋል። ምዕራባውያን በሩሲያ ላይ ዘርፈ ብዙ ጦርነት አውጀዋል። ይህም የሩሲያን ቀይ መስመር ያለፈ በመሆኑም ሞስኮ የደህንነት ስጋት ውስጥ እንድትገባም አድርጓታል ነው ያሉት። በተለይም አሜሪካ ሩሲያን ለማዳከምና በጦርነቱም እንድትሸነፍ ለዩክሬን ገንዘብን ጨምሮ የጦር መሳሪያ ድጋፍ እያደረገች ነው ማለታቸው በሩሲያ የዜና ምንጮች ተጠቅሷል። አሜሪካም ሩሲያን ለማጥቃት የመካከለኛ ርቀት ሚሳኤሎችን በፖላንድ ድንበር ማሰማራቷን የጠቀሱት ፑቲን የሩሲያን የበላይነት ለማዳከምም ቅጥረኛ ወታደሮችንና የጦር አማካሪዎችን እንደላከች ይፋ አድርገዋል። ዋሽንግተን ሶቪየት ኅብረትን ለማፍረስ የተጠቀመችበትን ታክቲክ አሁንም እየደገመችው ነው ያሉት ፕሬዝዳንት ፑቲን ሞስኮ የአሜሪካንን እንቅስቃሴ በዝምታ እንደማታልፈውና ከባድ አጸፋዎችን ልታስከትል እንደምትችል ጠቁመዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭ በበኩላቸው አሜሪካ በፖላንድና ከሩሲያ በ165 ኪሎ ሜትር ርቀት ላይ ከሚገኙ የጦር ሰፈሮቿም ቶማሃውክ የተሰኙ ክሩዝ ሚሳኤሎችን ልታስወነጭፍ እንደምትችል አመላክተዋል። በተጨማሪም አሜሪካ በ8 ደቂቃዎች ሞስኮን መምታት የሚችል የመካከለኛ ርቀት ሚሳኤል በጀርመን በኩል ልታሰማራ እንደምትችል ፑቲን ከጦር መኮንኖቻቸው ጋር በነበራቸው ውይይት አብራርተው ለዚህም ሩሲያም በአካባቢው ጠንካራ የአየር መከላከያ ስርዓት መገንባት እንደሚጠበቅባት አጽንኦት ሰጥተው ገልጸዋል። በሩሲያና ዩክሬን መካከል እየተደረገ ያለው ጦርነት ተባብሶ በቀጠለበት በዚህ ጊዜ ዩክሬን ራሷም በታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት ሩሲያ በዩክሬን ኢነርጂ መሠረተ ልማቶች ላይ የአጸፋ እርምጃ መውሰዷ የሚታወስ ነው። ይህ በእንዲህ እንዳለ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወደ 1800 ከሚቆጠሩና ከዓለም ዙሪያ ከተሰባሰቡ ጋዜጠኞች ጋር የዓመቱን የማጠቃለያ ቃለመጠይቅ አካሂደዋል። የ2024 የማጠቃለያ ጋዜጣዊ መግለጫን በተመለከተም በዓለም ዙሪያ ሰፋፊ ዘገባዎች በመውጣት ላይ ናቸው። የሩሲያው ፕሬዝዳንት ሰፊ ሰዓታትን የወሰደ ዓመታዊው የማጠቃለያ መግለጫም ቀደም ሲል ያነሳነውንና በሳምንቱ መጀመሪያ ላይ የቁልፍ ጄኔራል ግድያን አስመልክቶ ከግድያው ጀርባ ማን ሊኖር እንደሚችል ፍንጭ በሚሰጥ መልኩ ማብራሪያ ሰጥቷል። በዚህም ምክንያት በቀጣይ ሊከተል የሚችል መዘዝ፣ ከዚህ በተጨማሪም ሩሲያ ለመጀመሪያ ጊዜ ጥቅም ላይ ስላዋለችው እጅግ ዘመናዊ ጦር መሳሪያም አንስተው ነበር። የሩሲያ መንግስትና ፕሬዝዳንት ቭላዲሚር ፑቲን ከሚመኩባቸው የጦር መሳሪያዎቻቸው አንዱ የሆነው ኦሬሽኒክ የተሰኘው ሚሳኤል ነው። ምዕራባውያንም ሆኑ ዩናይትድ ስቴትስ የኦሬሽኒክ ሚሳኤልን ምት ሊቋቋም የሚችል ጸረ ሚሳኤል የሚኖራቸው ከሆነም እስቲ ሞክሩትና እንመልከተው ብለዋል። ሩሲያም ባለፈው ወር ላይ ነበር እጅግ ዘመናዊ የተባለውን ኦሬሽኒክ የተሰኘ ሚሳኤል በመጠቀም ለመጀመሪያ ጊዜ በጦርነት ስራ ላይ ያዋለችው። ከዚህ በተጨማሪም ግን ፕሬዝዳንት ቭላዲሚር ፑቲን በትናንት ሐሙሱ ጋዜጣዊ መግለጫቸው የእርሳቸውም ሆነ የመንግስታቸው በሮች ለዲፕሎማሲያዊ ንግግሮች በራቸው ክፍት መሆኑን ያብራሩበት ሆኗል። ፕሬዝዳንት ቭላዲሚር ፑቲን እንዳሉት ከተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕም ጋር ቢሆን ለመገናኘት ዝግጁ ነኝ ብለዋል። ፑቲን በመግለጫቸው ተመራጩ የአሜሪካ ፕሬዝዳንት ሊያገኙኝ ከፈለጉ እኔም ዝግጁ ነኝ በማለት ተናግረዋል። ፑቲን እና ትራምፕ የሁለትዮሽ ንግግር ካካሄዱ 4 ዓመታት እንዳለፋቸውም አስታውሰዋል። ሁለቱ መሪዎች ለመጨረሻ ጊዜ በአካል የተገናኙት እንደ አውሮፓውያን አቆጣጠር በ2019 በጃፓን በተዘጋጀው የቡድን 20 አባል ሀገራት ስብሰባ ወቅት እንደነበር የሚታወስ ነው። ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዝዳንት ሆነው ከተመረጡ ወዲህ ከዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ባለፈው መስከረም ተገናኝተው እንደተወያዩ የሚታወስ ነው። ዶናልድ ትራምፕ በፕሬዝዳንታዊ የምርጫ ቅስቀሳ ወቅት ባደረጉት ንግግርም ፕሬዝዳንት ሆነው ከተመረጡ የሁለቱን ሀገራት ጦርነት በ24 ሰዓታት ውስጥ እንደሚያስቆሙ እንዲሁም የ2020ውን ምርጫ አሸንፌ ቢሆን ኖሮ ደግሞ ሁለቱ ሀገራት ከቶውንም ጦርነት ውስጥ አይገቡም ነበር ማለታቸውም አይዘነጋም። ይሁን እንጂ ትራምፕ ፕሬዝዳንት ሆነው ከተመረጡ ከአንድ ወር በላይ ቢቆጠርም የሁለቱን ሀገራት ጦርነት እንዴት ሊያስቆሙት እንዳሰቡ ግን እስካሁን የሰጡት ፍንጭ የለም። የተከበራችሁ አድማጮቻችን፣ ሳምንታዊው ዳሰሳ የእስካሁኑ ነበርም። የዛሬው ተረኛ አዘጋጅና አቅራቢ ተስፋ ያለነ ነኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልኝ።